በድጋሚ አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሐሙስ ግንቦት 22 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። በመግቢያችን ላይ አበይት ነጥቦችን አስቀድመን እናስተዋውቃችሁ። የኢትዮጵያ ወርቅ እየተዘረፈ ነው ተብሏል። ጠቅላይ ሚኒስትር አብይ አሶሳና ሽሬ ላይ እየተዘረፍን ነው ያሉት ሀቅ ይፋ ወጥቷል። ዝርዝር መረጃውን እንመለስበታለን። የነዘመነ ካሴ አንደራደርም አቋም ደጋፊዎቻቸውን ለሁለት ከፍሏል። ከዚህ ባለፈ ብልጽግና መራሹ መንግስት በአማራና ኦሮሚያ ክልል ያለው ግጭት እቅዴን ሁሉ አዛብቶታል ብሏል። የገንዘብ ሚኒስትሩ በፓርላማ ይፋ ያደረጉትን ሚስጥር እንደተለመደው እንመለከታለን። ሌሎችም ወቅታዊ ጉዳዮች በመረጃ ጥንቅራችን ተካተዋል። እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያ ወርቅ እየተዘረፈ ነው ተብሏል። ጠቅላይ ሚኒስትር አብይ አሶሳና ሽሬ ላይ እየተዘረፍን ነው ያሉት ሀቅ ይፋ ወጥቷል። ኢትዮጵያ ባለፉት 9 ወራት ውስጥ ከወርቅ ማዕድን 365 ሚሊዮን ዶላር ገቢ ለማግኘት ያቀደች ቢሆንም የተገኘው ግን 67 በመቶውን ብቻ ነው ተብሏል። ህገወጥ የወርቅ ግብይት ዋነኛው ችግር መሆኑን ተከትሎ በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም ህገወጥ የወርቅ ንግድን ማስቆም እንዳልተቻለ ማዕድን ሚኒስቴር አስታውቋል። በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት በባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑ ታውቋል። በመጋቢት ወር ብሔራዊ ባንክ የገባው ወርቅ 350 ኪሎ ግራም ሲሆን ይህም በ2014 መጋቢት ወር ከተገኘው 800 ኪሎ ግራም በእጅጉ ያነሰ ነው ተብሏል። በአገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ በተለይም በባህላዊ አምራቾች የሚወጣው ወርቅ ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ መሆኑን፣ ባለፉት 9 ወራት ከታቀደው 2306 ኪሎ ግራም ውስጥ 609 ኪሎ ብቻ ወይም 26% ብቻ ቀርቧል። በተለይም ኦሮሚያ፣ ቤኒሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ሪፖርተር ጋዜጣ ዘግቧል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የበፊቶቹ እንደሚሻል ሪፖርቱ ያሳያል። በኩባንያዎቹ ከቀረበው 2400 ኪሎ ግራም ወርቅ ውስጥ ሚድሮክ ጎልድ በከፍተኛ መጠን ያቀረበ ሲሆን ወደ ስራ ገብተዋል የተባሉ ሌሎች ዘጠኝ የወርቅ ኩባንያዎች ሲደመሩ ያቀረቡት ከ1000 ኪሎ ግራም በታች ነው። ከነኚህ ውስጥ ስቴላ፣ ዙምባራ፣ ኦሮሚያ ማይኒንግ፣ ኤልኔት፣ ኢዛናና ኢትኖ ማይኒንግ የሚባሉት ይገኙበታል። በተለይም ኢዛና የወርቅ አውጭ ኩባንያ ባለፉት 9 ወራት ውስጥ 375 ኪሎ ግራም ለብሔራዊ ባንክ አቀርባለሁ ቢልም ምንም አይነት ወርቅ እንዳላስገባ ተገልጿል። ከወርቅ በተጨማሪም የታንታለም አፈጻጸም 40% ብቻ የተሳካ ሲሆን ኦፓል 49% ነው። በአንጻሩ የሊቲየም፣ የጌጣጌጥና የኢንዱስትሪ ማዕድናት የወጪ ንግድ የተሻለ አፈጻጸም ታይቶበታል። አብዛኛው የባህላዊ አምራቾች ወርቅ በህገ ወጥ ግብይትና በኮንትሮባንድ ከሀገር የሚወጣ መሆኑን፣ በአንጻሩ ኩባንያዎች ደግሞ በጸጥታ ምክንያት ወደ ስራ ሊገቡ እንዳልቻሉ ሪፖርቱ ያትታል። በተለይም በጋምቤላ፣ በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ አካባቢዎች በወርቅ ማውጫ አካባቢዎች በመከላከያ ሰራዊት እንዲጠበቁና የክልል መንግስታት ከኮማንድ ፖስትና ከብሔራዊ መረጃና ደህንነት አገልግሎት ጋር ተቀናጅተው እንዲሰሩ መደረጉን በሪፖርቱ ተመላክቷል። በእነኚህ ክልሎች ፕሬዝደንቶች፣ የቢሮ ኃላፊዎችና የማዕድን ማውጫ አካባቢ አስተዳዳሪዎች ከኮማንድ ፖስት ኃላፊዎችና ከፌዴራል ተወካዮች ጋር ርብርብ እያደረጉ መሆናቸውም ተገልጿል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በባህር ዳር የብልጽግና ፓርቲ ስብሰባ ላይ የወርቅና የማዕድናት ኮንትሮባንድ ከፍተኛ ደረጃ ላይ መድረሱን ገልጸው በተለይም አሶሳና ሽሬ ከፍተኛ የህገወጥ ወርቅ ዝውውር መተላለፊያ መሆናቸውን አስረድተውም ነበር። በተለይም ህገወጥ ወርቅ በሱዳን፣ በኬንያ፣ በሶማሌ ድንበሮች ከሀገር በመውጣትና በዋናነት ዱባይና ህንድ እንዲደርሱ እንዲሁም እስከ ኡጋንዳ ድረስ ከዚያም ወደ ዱባይ የሚያመራ ሰንሰለት እንዳለ ለዘርፉ ቅርበት ያላቸው ባለሙያዎች ይናገራሉ። በህጋዊውና በጥቁር ገበያ መካከል ያለው የምንዛሬ ክፍተት ዋነኛው የችግሩ ምንጭ እንደሆነ በሪፖርቱ ተጠቅሷል። ከጥቂት ወራት በፊት ብሔራዊ የማዕድን ልማት አስተባባሪ ኮሚቴ የተቋቋመም ሲሆን የጠቅላይ ሚኒስትር ጽህፈት ቤት ከፍተኛ አመራሮችና የክልል ፕሬዝደንቶች በአባልነት ተካተውበታል። ይህ በእንዲህ እንዳለ ባለፉት 9 ወራት ከወርቅ ወጪ ንግድ 274 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታውቋል። የህዝብ ተወካዮች ምክር ቤት በ29ኛው መደበኛ ስብሰባው የማዕድን ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትን ባደመጠበት ወቅት ነው ይህን ሪፖርት ይፋ ያደረገው። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በበጀት ዓመቱ የወጪ ማዕድናት ምርትን በስፋትና በጥራት በማምረት ለዓለም ገበያ በማቅረብ የውጭ ምንዛሬ ግኝትን ማሳደግ ላይ በትኩረት መሰራቱን ተናግረዋል። በኩባንያዎች 2.414 ቶን እንዲሁም በባህላዊ 0.609 ቶን በአጠቃላይ 3.23 ቶን ወርቅ ለብሔራዊ ባንክ መቅረቡን አንስተዋል። በዚህም 274 ሚሊዮን ዶላር የውጭ ምንዛሬ መገኘቱን ነው ሚኒስትሩ የገለጹት። ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸር 83% ብልጫ እንዳለው መናገራቸውን የምክር ቤቱ መረጃ ያመላክታል። ከወደ ትግራይ ክልል የሚሰማው መረጃ እንደሚለው ከሆነ ደግሞ ህገወጥ የወርቅ ንግድ አደገኛ ደረጃ ላይ ደርሷል። ትግራይ ክልል የጸጥታ ችግር መባባሱን የገለጸው ሳልሳይ ወያኔ የወርቅ ኮንትሮባንድ አንዱ የጸጥታ ችግሩ አካል ነው ብሏል። የትግራይ ክልል ጊዜያዊ አስተዳደር በፕሪቶሪያው የሰላም ስምምነት መሰረት ሁሉን አቀፍና አካታች ሆኖ አለመደራጀቱን የተቸው ሳልሳይ ወያኔ ትግራይ በዚሁ ክፍተት የክልሉ ጸጥታ ችግር ክፉኛ መባባሱን ይፋ አድርጓል። የፓርቲው ሊቀመንበር አቶ አሉላ ኃይሉ ለአሜሪካ ድምፅ እንደገለጹት ህገወጥ የሰዎች ዝውውርና የማዕድን ማውጣት እንዲሁም አስገድዶ መሰወር በክልሉ ተስፋፍቷል። ሆኖም ጊዜያዊ አስተዳድሩ በክልሉ ውስጥ ለሚታዩ የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውር ችግሮች መፍትሄ ለማበጀት እንደሚሰራ በቅርቡ መግለጹ ይታወሳል። የመረጃ ቅኝታችን ቀጥሏል። የነዘመነ ካሴ አንደራደርም አቋም ደጋፊዎቻቸውን ለሁለት ከፍሏል። ከወደ ጫካና በረሃዎች በሚወጡ መግለጫዎች የአማራ ፋኖ የጎጃም ዋና አዛዥ የሚባለው የቀድሞ ግንቦት ሰባት ሸማቂ ተዋጊ ከሰሞኑ አንደራደርም የሚል አቋም ማሰማቱ ታውቋል። የጎጃሙን ፋኖ እንደሚመራ የሚነገርለት ዘመነ ካሴ መንግስት ለ11 ወራት እደመስሳችኋለሁ ብሎ የጀመረውን ጦርነት አልሳካ ሲለው አሁን ከፋኖ ጋር እደራደራለሁ የሚል አጀንዳ ይዞ መምጣቱን የማሳሳቻ ስልት ነው፣ አንቀበለውም ያለም ሲሆን እርምህን አውጣ ከብድ ጋር አንደራደርም ሲል መንግስትን አጣጥሏል። ስልጣኑን ሙሉ በሙሉ ለአማራ ህዝብ ካላስረከቡ፣ ላጠፉት ጥፋት ሁሉ ይቅርታ ካልጠየቁ፣ እንደ ጥፋታቸው መጠን ለመቀጣት ውል ካላሰሩ፣ የስምምነት ፊርማቸውን ካላሰፈሩ ድርድር የሚታሰብ አይደለም ባይ ነው ዘመነ ካሴ። ዘመነ የፌዴራል መንግስትን በአማራ ህዝብ ላይ ሆሎኮስት የፈጸመ ኃይል ነው ሲል የፈረጀውም ሲሆን ይህንንም በኃይል እንደ ሂትለር ቤተ መንግስቱ ድረስ ዘልቆ ማጥፋትና ስልጣኑን ነጥቆ መቆጣጠር እንጂ ከዚህ የተሻለ መንገድ የለም ባይ ነው። የአብይን ስርዓት አሸንፈነዋል የሚለው ዘመነ ካሴ ከሰሞኑ ልንደራደር ነው በሚል የተሰማውን ዘመቻ ማንም የማይቀበለው እንዳትወናበዱ ሲልም አክሏል። ይህ አቋም ነው ብዙዎችን ለሁለት የከፈለው። በአንድ በኩል አንደራደርም ማለት በዲፕሎማሲው የጦረኛ አስተሳሰብ እንደሚያራምዱ ይታሰባል፣ ደጋፊዎችም እምነት እንዲያጡ ምክንያት ይሆናል በማለት ነው የተቹት። እደራደራለሁ አልደራደርም ሳይባል የሚሰሩ የህዝብ ግንኙነቶች መኖራቸውን የሚቃወሙ ደጋፊዎች ከድርድሩ በፊት መንግስትን የቋጥኝ ያህል የሚከብዱት ቅድመ ሁኔታዎች እንዳሉ ይታወቃል። ከዚህ ባለፈም በተደጋጋሚ የተቆጠሩ የአማራ ጥያቄዎችና በደሎች ባሉበት በዚህ ወቅት ግትር ሆኖ መቅረብ በዓለም አቀፍ ማህበረሰብና በዲፕሎማሲው ዘንድ አክሳሪው መንገድ ነው ሲሉም ይተቻሉ። ሌሎች ግን አንደራደርም የሚል አቋም ከፋኖ መሪዎች መሰማቱ የታጣቂውን ኃይል እውነተኛ ታጋይነትና ኃይሉ እየተጠናከረ መምጣቱን የሚያረጋግጥ ነው ሲሉ ሞግተዋል። በኢትዮጵያ የአሜሪካ አምባሳደር ማሲንጋ በአማራ ክልል በውጊያ ላይ ለሚገኘው የፋኖ ኃይሎች ባስተላለፉት መልእክት ውይይትን አንቀበልም ማለታቸው ለራሳቸውም እንደማይጠቅማቸው ከዚህ ቀደም መናገራቸው ይታወሳል። ከዚህ ባለፈ በአማራ ያሉ በርካታ ሰዎች የቆሙለት ዓላማ ፍትሐዊ ነው የሚል እምነት እንዳላቸው ጠቅሶ የነበሩት አምባሳደሩ ይህንኑ መከራከሪያቸውን ከግጭት ይልቅ በውይይት ማቅረብ እንደሚገባቸው አሳስበዋል። ከዚህ በተቃራኒው በክልሉ ውጊያዎች የሚቀጥሉ ከሆነ ግን በሌሎች የኢትዮጵያ ክፍሎች እንዳለው በውጤቱ የሚሰቃዩት ሰላማዊ ሰዎች መሆናቸውን ገልጸው እንደነበርም የቅርብ ጊዜ ትዝታ ነው። ይህ ሸገር ታይምስ ነው። የዕለተ ሐሙስ ግንቦት 22 ቀን የመረጃ ቅኝታችን እየተደመጠ ነው። ወደ ሌሎች ጉዳዮቻችን እናምራ። ብልጽግና መራሹ መንግስት በአማራና ኦሮሚያ ክልል ያለው ግጭት እቅዴን ሁሉ አዛብቶብኛል ብሏል። የገንዘብ ሚኒስቴር በበላይነት የሚመራው የኢትዮጵያ በጦርነት የወደመውን መልሶ የመገንባት እቅድ አተገባበር ባለፈው ሳምንት በሕዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ቋሚ ኮሚቴ አባላት ጥያቄ ተነስቶበታል። ኮሚቴውና አባላቱ በእቅዱ ላይ ጥያቄውን ያቀረቡት አቶ አህመድ ሺዴ የገንዘብ ሚኒስቴርን የ9 ወራት የስራ አፈጻጸም ይዘው ወደ ምክር ቤት ብቅ ባሉበት ወቅት ነው። የመስሪያ ቤቱን የ9 ወራት ሪፖርት የተመለከተው ቋሚ ኮሚቴ በሪፖርቱ የተመላከተውን እስካሁን የተሰራው የመልሶ ግንባታ ስራ ከችግሩ አስከፊነት አኳያ በቂ ነው ብሎ መውሰድ አይቻልም በማለት ተችቶታል ሲል የጀርመን ድምፅ ዘገባ ያትታል። አቶ አህመድ ገንዘብ ሚኒስቴር ያቋቋመው የመልሶ ግንባታ ቡድን ስራ መጀመሩን፣ ግጭት በነበረባቸው በአብዛኞቹ ክልሎች የመልሶ ማቋቋሚያ ተቋማት ተመስርተው በመስሪያ ቤታቸው አስተባባሪነት አቅማቸውን የመገንባት ስራ እየተከናወነ እንደሚገኝም ገልጸዋል። በአምስት ክልሎች በተመረጡ ወረዳዎች በዓለም ባንክ 328 ሚሊዮን ዶላር በጀት የመልሶ ግንባታ ካለፈው ዓመት ጀምሮ ተግባራዊ እየተደረገ እንደሚገኝ ሚኒስትሩ ተናግረዋል። በግጭት ለተጎዱ አነስተኛና ጥቃቅን ተቋማት መልሶ ማቋቋሚያ የተመደበውን ጨምሮ ጀርመን ለሁለት ፕሮጀክቶች የሰጠችው 47 ሚሊዮን ዩሮ ድጋፍ በማሳያነት አንስተዋል። በ2016 የመጨረሻ ወራት ተግባራዊ ይሆናል ተብሎ የሚጠበቀው የቀድሞ ታጣቂዎችን ትጥቅ አስፈትቶ በመበተን ወደ መደበኛ ሕይወት እንዲመለሱ የማድረግ እቅድ ለመልሶ ግንባታ በተመደበው በጀት የሚከናወን ነው። ከዚሁ በጀት 75 ሺህ የሚሆኑ የቀድሞ ተዋጊዎች ወደ ሰላማዊ ሁኔታ የሚመለሱበትን ስራ ለመጀመር የሚያስችል የፋይናንስ ድጋፍ ለማድረግ በእኛ በኩል ዝግጅት እያደረግን ነው የሚገኘው ያሉት የገንዘብ ሚኒስትሩ ከልማት አጋሮች ከ45 ሚሊዮን ዩሮ በላይ ለተሃድሶ ኮሚሽን መሰብሰቡን አስረድተዋል። የኢትዮጵያ መንግስት ፊቱን ወደ መልሶ ግንባታ በይፋ ያዞረው ደም አፋሳሹን ጦርነት ያቆመ ስምምነት በደቡብ አፍሪካ በተፈረመ በሰባተኛ ወሩ ገደማ ነው። በሰኔ 2016 የገንዘብ ሚኒስቴር ይፋ ያደረገው ሰነድ በሀገሪቱ በጦርነት ምክንያት 28.7 ቢሊዮን ዶላር ኪሳራ እንደደረሰባት ይፋ አድርጓል። በጦርነት የወደመውን መልሶ ለመገንባት በወቅቱ ስሌት መሰረት 19 ቢሊዮን ዶላር እንደሚያስፈልግ ተገምቷል። አቶ አህመድ ግን አንዳንድ በወቅቱ በደንብ ተደራሽ ያልነበሩ አካባቢዎች በመኖራቸው የደረሰው ኪሳራና ለመልሶ ግንባታ የሚያስፈልገውን ገንዘብ በተመለከተ የተሰራውን ግምገማ በመከለስ ላይ እንደሚገኝ ተናግረዋል። መንግስታቸው ለመልሶ ግንባታ የተነሳው የሰሜን ኢትዮጵያ ጦርነት ቆሞ የአማራና የኦሮሚያ ክልሎች በግጭት በሚታመሱበት ወቅት ነው። አቶ አህመድ በዝርዝር ከመናገር ቢቆጠቡም በአንዳንድ አካባቢዎች ባለው የሰላም መደፍረስ የመልሶ ግንባታ ስራው የማስተጓጎል ነገር መኖሩን ጠቁመዋል። አቶ አህመድ በመልሶ ግንባታ ረገድ የተከናወኑ ስራዎችን ቢጠቃቅሱም መልሳቸው ግን በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባል ለሆኑት አቶ ደበበ አድማሱ የሚያረካ አልነበረም። ይሄ 20 ቢሊዮን ብር በጀት ሲያዝ በዚህ በመንግስት በጀት የሚሰሩ ስራዎች ቀድሞ ተለይተው ነበር ብዬ አስባለሁ። አምናም ተያዘ አልተጠቀምንበትም፣ ዘንድሮም ተያዘ አልተጠቀምንበትም ያሉት አቶ ደበበ አድማሱ ይሄ ተገቢ ነው ወይ ሲሉ ጠይቀዋል። በያዝናት በጀት ልክ የተወሰነውን አካባቢ ችግር መፍታት የሚቻልበትን እድል ለምን መጠቀም አልቻልንም ሲሉም አክለዋል። የመልሶ ግንባታ እቅዱ ተጨማሪ በጀትና የማስፈጸም አቅም እንደሚፈልግ የተናገሩት አቶ አህመድ በሚቀጥለው ዓመት ወደ ስራ የሚገባ ይሆናል የሚል ምላሽ ሰጥተዋል። መዘግየት አለ የተባለውን የምንወስደው ነው ያሉት የገንዘብ ሚኒስትሩ የዘገየበት ምክንያት ግን የሀብት ማሰባሰብና የቅድመ ዝግጅት ስራ በተሟላ መልኩ ማለቅ አለበት በሚል ምላሽ ሰጥተዋል። አቶ አህመድ ሺዴ በህዝብ ተወካዮች ምክር ቤት ያቀረቡት ሪፖርት ባለፉት 9 ወራት የሀገሪቱ ምጣኔ ሀብት የነበረውን አጠቃላይ ይዞታ የተመለከተ ጭምር ነው። በሪፖርቱ መሰረት በ9 ወራት የፌዴራሉ መንግስት 356.5 ቢሊዮን ብር ገቢ ሰብስቧል። ከዚህ ውስጥ 331 ቢሊዮን ብር በጥሬ ገንዘብ የተሰበሰበ ነው። ከአንድ ዓመት በፊት በስራ ላይ በዋለው የማህበራዊ ልማት ቀረጥ 15.3 ቢሊዮን ብር በ9 ወራት ውስጥ እንደተሰበሰበ አቶ አህመድ በሪፖርታቸው ጠቁመዋል። የፌዴራሉ መንግስት በ9 ወራት ለመንግስት መስሪያ ቤቶች 425.9 ቢሊዮን ብር ማሰራጨት የነበረበት ቢሆንም የተሳካለት ግን 309 ቢሊዮን ብር ብቻ ነው። የፌዴራል መስሪያ ቤቶች በተወሰነ ደረጃ ሙሉ በሙሉ የተመደበላቸውን በጀት እያስተላለፍን አይደለም ያሉት አቶ አህመድ ገቢያችን አንዳንድ ጊዜ በሚቀንስበት ጊዜ ወጪ ያዝ የማድረግ ስራ ስለምንሰራ ነው ሲሉ ምክንያቱን ገልጸዋል። የፌዴራል መንግስቱ በ9 ወራት 157.6 ቢሊዮን ብር ለክልል መንግስታት የበጀት ድጋፍ እንዲሰጥ ቢታቀድም የተከፈለው ግን 163.1 ቢሊዮን ብር ሆኗል። ክፍያው ከታቀደው በ5% ገደማ የጨመረው የበጀት እጥረት ላለባቸው ክልሎች ከቀጣይ ወር በሚሰጥ ብድር ምክንያት እንደሆነ አቶ አህመድ አስረድተዋል። በ9 ወራት የፌዴራል መንግስቱ 139.2 ቢሊዮን ብር የበጀት ጉድለት ገጥሞታል። በ2015 የመጀመሪያው 9 ወራት መንግስት ከብሔራዊ ባንክ 147 ቢሊዮን ብር የቀጥታ ብድር መውሰዱን ያስታወሱት አቶ አህመድ በተያዘው ዓመት ግን 57 ቢሊዮን ብር እንደሆነ አስረድተዋል። ግሽበት እንዳይባባስ ከመንግስት የግምጃ ቤት ሰነድ እንዲሁም ከ treasury bill ወደ 88.7 ቢሊዮን ብር ለበጀት ጉድለት መሸፈኛ ተጠቅመናል ብለዋል። አጠቃላይ የውጭና የሀገር ውስጥ ብድር 65.7 ቢሊዮን ዶላር ደርሷል። ጠቅላላ የሀገር ውስጥ ምርት ጥምርታ 40.2% ነው ያሉት አቶ አህመድ በሀገራችን ያለው ዋና ስጋት የዕዳ ክፍያ ከኤክስፖርት ጋር ሲነጻጸር የተፈጠረ እንጂ የዕዳ መጠኑ ከአጠቃላይ ሀገራዊ ምርት መጠን አኳያ እየቀነሰ ያለበት ሁኔታ ነው ያለው ሲሉም ተደምጠዋል። የገንዘብ ሚኒስትሩ ከቅርብ ጊዜ ወዲህ በተወሰነ ደረጃ የሀገር ውስጥ ብድር እያደገ መሆኑንም ተናግረዋል። ለሀገር ውስጥ ብድር እድገት ዋናው ምክንያት መንግስት የበጀት ጉድለት ለመሙላት የተከተለው መንገድ ነው። የሀገር ውስጥ ብድር ሪፖርቱ ላይ ለማየት ሞክረናል። ወደ 1.2 ትሪሊየን ብር ነው እየደረሰ ያለው ያሉት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢው አብርሃም አለማየሁ ጫናው ክምችቱ እየጨመረ እየከፋ የሚሄድ ይመስለኛል ሲሉም አስጠንቅቀዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።